አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር በየሳምንቱ ረቡዕ ከ10 እስከ 12 ሰዓት ድረስ የሚቀርብ የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።
እኔ አንድን ሰው አሳምኜ የፈለግኩትን እንዲሰጠኝ ወይ እንዲያደርግልኝ ለማድረግ በጣም ብዙ ጊዜ ይፈጅብኛል። ንግግሩን ራሱን እንዴት ብዬ እንደምጀምረው እቸገራለሁ። ባለፈው ጊዜ ግን የእህቴ ልጅ ከኔ አንድ ነገር ፈልጋ እንዴት እንደቀረበችኝና እንዳዋራችኝ ሳስብ በጣም ተገረምኩ። 5 ዓመቷ ነው። አጎትዬ ብላ መጀመሪያ ሮጣ መታቀፈችኝ። ጉንጮቼን ሳመቻቸው። ካሉኝ አጎቶቼ ሁሉ አብልጬ የምወድህ ነህ የኔ አጎት ብላ ወደ ገደለው ገባች አለ አንድ የምናውቀው ሰው።
ለነገሩ ሰውን አሳምኖ የፈለጉትን ማግኘት የራሱ ጥበብ፣ የራሱ አቀራረብ እንደዚሁም ልምምድን ይፈልጋል።
ለዚህም ብዙ የዓለማችን እውቅ ሰዎች ሌሎችን አሳምኖ የተመኙትን በእጆ ለማስገባት እንዲህ ቢያደርጉ እንዲህ ቢሆኑ ብለው የሚመክሩት አሉ። እስኪ የተወሰኑትን ምክሮች እናካፍላችሁ።
ከዲዝሞንድ ቱቱ ምክር እንጀምር። የፈለግከውን ነገር ከሌሎች ለማግኘት ምክንያቶችን በተረጋጋ መንፈስ አስረዳ። በምንም መልኩ አትጩህ።
የአብርሃም ሊንከንን ምክር ደግሞ እናስከትል። ሀሳብህን ሌላኛው ወገን እንዲቀበልህ ከፈለግ መጀመሪያ በመካከላችሁ መልካም ግንኙነትን ፍጠር።
ቤንጃሚን ፍራንክሊን ደግሞ እንዲህ ይመክራል። ሌሎችን ለማሳመን እውቀቶቻቸው ላይ ሳይሆን ፍላጎቶቻቸው ላይ አተኩር።
የአሜሪካ ከፍተኛ ባለስልጣን ነበር ከ1961 እስከ 1969። ዲን ራስክ ይባላል። ሰውን ለማሳመን ይላል ዲን፣ ሰውን ለማሳመን አንደኛው መንገድ ጆሮችን ለሌሎች መስጠት ነው፣ ማዳመጥ።
እናም ይላሉ ሁሉም ከሰዎች ጋር ስኬታማ የሆነ ስራ በጋራ ለመስራት ወይም ከጎኑ ያለውን ሰው ሀሳቡን አስቀይረው በእርሶ መንገድ እንዲጓዝ ለማድረግ የቀረቡት ሰው ከሱ የፈለጉትን ሀሳብ እንዲያካፍሎ ወይም የጠየቁትን እንዲፈጽምሎና እንዲሰጡ ከተመኙ የማሳመን ችሎታውን ያዳብሩ።
ሳምንታዊውን አዲስ ገጽ ፕሮግራማችን ነው ማሰማት የጀመርነው። ጤና ይስጥልን አድማጮቻችን፣ እስከ 12 ሰዓት ድረስ አብረን እንቆያለን።
የፕሮግራሙ አዘጋጆችና አቅራቢዎች የፍቱ ስርዓቶች መስፍን አሰፋና እኔም ዳንኤል ብርሃኑ ከቴክኒክ ባለሙያ ምህረት ክፍለ ዮሐንስ ጋር በመሆን አብራችሁን በመቆየት ዝግጅቶቻችን እንድትከታተሉ በአክብሮት እንጋብዛለን። የጀመርነውን አበቃ።
እንግዲህ አድማጮቻችን እስከ 12 ሰዓት ድረስ በሚኖረን ቆይታ የተለያዩ ዝግጅቶችን አዘጋጅተን ነው የጠበቅናችሁ። ዝግጅቶቹን አስቀድመን እንጠቁማችሁ።
ለዛሬ የሙዚቃ ሰው በእንግድነት ጋብዘናል። በሀገራችን የኦሮምኛ ሙዚቃ የራሱን አሻራ ለማሳረፍ መንገድ የጀመረ የሙዚቃ ሰው ነው የዛሬው እንግዳችን። ወደ ኋላ ላይ ራሱን ያስተዋውቀናል። ስለ ሙዚቃ ስራውና ስለ ሙዚቃ ሕይወቱም ብዙ የሚያጫውተን ጉዳዮች አሉ።
በዚህ ሰሞን በ12ኛ ክፍል መልቀቂያ ብሔራዊ ፈተና ላይ ለመቀመጥ ወደ መፈተኛ ዩኒቨርሲቲዎች ከገቡ ተማሪዎች መካከል አንዳንዶች መውለዳቸው ተሰምቷል። ለዛሬ በአዲስ ገጽ ፕሮግራም ላይ ከምናቀርብላችሁ ዝግጅቶች አንዱ በጎረቤታችን ኬንያ መሰል የሆነ ጉዳይ ያጋጠማቸውን ተማሪ እናቶችን ለማገዝ የተደረገ አንድ ጥረትን እናካፍላችኋለን።
አድማጮቻችን የሚያደርሱንን አስተያየቶችንም መነሻ በማድረግ እንወያይበታለን። መልሰን እናንተም በያላችሁበት እንድትወያዩበት ሀሳቦችን እናካፍላችኋለን። ደውሉልን።
ለማስታወስ እስከ 12 ሰዓት ድረስ በሚኖረን ቆይታ አስተያየቶቻችሁን ለማድረስ ለምትደውሉ አድማጮቻችን የስቱዲዮ የስልክ መስመሮቻችን 0115525484 ወይም 0115525485 ልትጠቀሙ ትችላላችሁ።
አዲስ ገጽ የሬዲዮ ፕሮግራም የሚለውን የፌስቡክ ገጻችንን ጎብኙልን። የቴሌግራምና የዩቲዩብ ቻናላችንንም ተቀላቀሉን፣ like ና share ም አድርጉን።
አድማጮች እንዳለፉት ሳምንታት ሁሉ የዛሬውንም ፕሮግራማችንን ሁለተኛ ክፍል ማለትም ከ11 ሰዓት እስከ ምሽቱ 12 ሰዓት ድረስ የሚተላለፍላችሁን የአዲስ ገጽ ፕሮግራማችንን አማራ ባንክና ጊፍት ሪል ስቴት ስፖንሰር አድርገውታል። በእናንተ በአድማጮቻችን ስም እጅግ አድርገን እናመሰግናለን።
የስፖንሰሮቻችንን ተጨማሪ መልእክቶች ሁለተኛው የፕሮግራማችን ክፍል ላይ ስንዳረስ እናሰማችኋለን። አሁንም አብራችሁን ቆዩ እንላለን።
አዲስ ገጽ ነው እየተከታተላችሁ የምትገኙት። እስከ 12 ሰዓት ድረስ ይቀጥላል።
በነገራችን ላይ አድማጮቻችን፣ አዲስ ገጽ በመስፍን አሰፋ የሚዲያ ፕሮግራም እና በኤፍኤም አዲስ 97.1 ትብብር በየሳምንቱ ሮብ ከ10 ሰዓት እስከ 12 ሰዓት ድረስ በቀጥታ የሚተላለፍላችሁ ፕሮግራም ነው። ይህንን ፕሮግራም ዛሬ መከታተል ላልቻላችሁ አድማጮቻችን ደግሞ አርብ ለቅዳሜ አጥቢያ ከሌሊቱ 10 ሰዓት እስከ ንጋቱ 12 ሰዓት ድረስ በድጋሚ ይተላለፋልና በአማራጭነት በዛም ሰዓት መከታተል እንደምትችሉ ለማስታወስ እንወዳለን። ቀዳሚ ወዳደረግነው ዝግጅታችን እንለፍ።
ቀደም ሲል በመግቢያችን ላይ እንደገለጽነው ለዛሬ በሀገራችን የሙዚቃ መድረክ ላይ እየመጣ የሚገኝን አንድ ወጣት የሙዚቃ ሰው እንግዳ አድርገናል። ቀደም ሲል እንዳልነውም በተለይ በሀገራችን የኦሮምኛ ሙዚቃ የራሱን አሻራ ለማሳረፍ መንገድ ጀምሯል።
ወጣት ነው ብንልም ግን ብዙ የህይወት መንገዶችን ተጉዟል። ቤተሰቡም በሙዚቃ ህይወት ውስጥ ያለፈ መሆኑን ይናገራል። አኒስ ገቢ ይባላል። የሙዚቃ ህይወትና ስራውን ነው ለዛሬ በስፋት የሚያጫውተን። ከዳንኤል ጋር ነው ቆይታ ያደረጉት።
እንኳን ደህና መጣ ነው የምንለው። እስቲ ራስህን አስተዋውቀን።
በጣም አመሰግናለሁ። እንኳን ደህና ቆያችሁኝ። አኒስ ገቢ ማለት የታዋቂ ኦሮምኛ አርቲስት ገቤ ደው ልጅ ነው። ገቤ ደው በ80ዎቹ አካባቢ በጣም ታዋቂ፣ በጣም አንጋፋ፣ ትልቅ ስራዎችን የሰራ፣ በኦሮምኛ ስራዎቹ በደንብ የሚታወቅ አንጋፋ የኦሮምኛ ሙዚቀኛ ነው። ያው የእሱ ልጅ ነኝ ማለት ነው።
ገቢ ወዳውን እንደው ካነሳ ምናልባት አድማጮች እንዲያስታውሱት የትኛውን ዘፈኑን ያስታውሱታል?
ብዙ ጊዜ Nu walii dhaadannaa wal malee maal qabnaa የሚለው ዘፈን በጣም ሰዎች ውስጥ ያለ ዘፈን ነው። Jaalalli keen uumu mi'ooftu akka dammaa ayyoo koo harmee koo si caala hundumaa si caala hundumaa የሚል በጣም ደስ የሚል ዘፈኖች አሉት። ብዙ ብዙ ስራዎች አሉት። በጣም ግን በተወሰነ እንደዚህ በደንብ ህዝብ ጆሮ ውስጥ ያሉ የሚታወቁ ዘፈኖቹ እነዚህ እነዚህ ናቸው።
እንግዲህ አኒስ ጋቢን ነው አድማጮቻችን ዛሬ ለአዲስ ገጽ ፕሮግራማችን እንግዳ ያደረግነው። ለምን ጋበዛችሁት የምትሉ አድማጮች ትኖሩ ይሆንና አኒስ ጋቢን የጋበዝነው ሰሞኑን አንድ የሙዚቃ ስራ ለህዝብ ያደርሳል የሚል ነገር ሰምተን ነበር። በአርብ ዕለት ይወጣል የሚል ነገር።
አዎ፣ ከሰላም ሙዚቃ ጋር ነው deal ያደረግነው። ያው actually ብዙ ስራዎች ናቸው፣ ግን ይሄ ለመጀመሪያ ላይ break ለመጀመሪያ launch የምናደርገው አርብ 12 ሰዓት ላይ ይሆናል ማለት ነው። ከዛ በዛ አሀዱ ብለን እንጀምራለን ማለት ነው።
ሰላም ሙዚቃዊ ማለት አድማጮች በሙዚቃ ላይ የሚሰራ፣ ሙዚቀኞችን የሚያበረታታና ስራዎቻቸውን ለህዝብ የሚያደርስ አንድ ተቋም ነው።
አዎ፣ record label ነው። በጣም ብዙ ትልልቅ አንጋፋ ከሀገር ውስጥም ከውጭም በጣም ትልልቅ ሰዎች አንድ ላይ የሚያሳትፍ ትልቅ ተቋም ነው። በጣም ደስ ይላል የዛ part በመሆኔ በእውነቱ።
አርብ ዕለት አንድ ሙዚቃ ለህዝብ ይደርሳል እያልን ነው። ከዚህ ቀደም የተጫወትካቸውን ስራዎች እስቲ እናስታውስ።
ከዚህ ቀደም 3 ዓመት በፊት ይመስለኛል Live and Close Up የሚል የዲጂታል ኮንሰርት አለ፣ ሙዚቃዊ የሚሰራው ማለት ነው። እና እዛ ላይ የ cover ሰርቻለሁኝ። ከዛ በፊትም ሰዎች ያው የሚያውቁኝ ከፒያኖ ጋር አንድ ላይ ስጫወት ነው። ፒያኖ ይዤ ስጫወት ያው ለመጀመሪያ ጊዜ ወደ award ላይ ነው perform ያደረኩትኝ። ከዛ የክቡር ዶክተር አሊ ቢራን ገመቹ የሚል ሙዚቃ cover ሰርተናል ከሙዚቃዊ ጋራ። ያ more ትንሽ እይታ ውስጥ መግባት እንድችል አድርጎኛል።
በነገራችን ላይ ወደ ኋላ ልመልስና የማሙድን ጨዋታ ተጫውቷል ብለው ነግረውኝ ነበር። የትኛውን ጨዋታ ነው የተጫወትከው?
የጋሽ ማሙድንም እንዳልኩ በክበብ በምሰራበት ጊዜ በጣም ደስ የሚሉኝን ስሰማቸው ያደኳቸው ሙዚቃዎች ራሴ መልሼ perform ማድረግ አንዱ የጋሽ ማሙድ ስራዎች ናቸው።
የሰሙት ሰዎች ወደውት እንደነበርም ሰምቻለሁ።
ማን ብዬ ልሰይምሽ፣ ምኑን ትቼ ማን ልበልሽ፣ ፍጹም ድንቅ ልጅ ነሽ። ድንቅ ልጅ ድንቅ ነው ውበትሽ፣ ከዋክብት ናቸው አይኖችሽ፣ አሟልቶ ሰርቶሻል ምንም አይጎልሽ።
ድንቅ ልጅ ድንቅ ነሽ በሌላ አልጠራሽ ማን ብዬ ስምሽ ምኑን ትቼ ማን ልበልሽ ፍጹም ድንቅ ልጅ ነሽ። ከዛ ሁለተኛው live and close up digital concert ላይ እኔና father አንድ ላይ ለታሪክ የሚሆን ስራ
ጋቢ ወዳው ሲጫወቱ አንተ አብረህ ነበርክ?
አዎ፣ አጅቤ ያለሁኝ። በቃ የኔና የሱ ኮንሰርት ነበረ ሰው ማለት ነው።
አንተ የቤተሰቡ ስንተኛ ልጅ ነህ? ሌሎቹስ ልጆች?
የቤተሰቡን የሁለተኛ ልጅ ነኝ። እናቴ የውብዳር አልቅበት ትባላለች። በጣም ነው የምወዳት። በጣም ቆንጆ ድምጽ አላት እሷም፣ father እንደዛው፣ sister ም እንደዛው። ታናሽ ወንድሜ ደግሞ በደንብ ያው እኛ የሄድንበትን አይቶ እሱ ደግሞ ከስር እየመጣ ነው። እሱ ሙሉ በሙሉ ገብቶበታል። በቃ
ይከተልሃል።
አዎ ገብቶበታል። Already ከእኔ በኋላ ቀጥሎ የሚወጣው እሱ ነው። ስራዎቹ ምናምን አዘጋጅቶ ወደ ታናሼ ነው እንደ ዘመኑ እሱም ከዘመኑ ጋር የሚያገናኘውን ስራ ሰርቷል።
ምናልባት አኒስ አባቱን ያጀበ የመጀመሪያው ልጅ ነህ ልበል?
ነው ብለህ ነው? ይኖራል ብዙ ሰው ብዬ አስባለሁ።
በዚህ በተቀረጸ እና ልናይ በምንችለው ደረጃ በቅርብ ጊዜ አባቱን ያጀበው አንተን ያየ ነው። ምናልባት
ይገርማል። እድለኛ ሰው ነኝ። በእውነት እንደ እውነት ከሆነ በጣም እድለኛ ሰው ነኝ። አባቴም ደስ ብሎታል ብዬ አስባለሁ።
እስቲ ቤተሰባዊ ግንኙነቱን እናንሳ። አንተ ሙዚቃ ውስጥ ገብተሃል፣ አሁን እየሰራህ ነው። ወደ መድረኩ በተደጋጋሚ የምትወጣበትን እድል እየተጠቀምክ ነው። አሁን ደግሞ አርብ ዕለት አንድ ሙዚቃ ታደርሰናለህ። ከዚህ ቀደም አባትህን አጅበሃል። ከዛ በፊት ደግሞ የተለያዩ መድረኮች ላይ እንደዚሁን ትጫወትም ነበርና ቤተሰቡ አንተን ቀረጸህ ወይስ አንተ በግድ ወደ ቤተሰቡ የሙዚቃ ህይወት ውስጥ ለመግባት ራስን አዘጋጀህ? እንዴት ነው?
ያው እኔ ለመጀመሪያ ጊዜ በአይኔ ለመጀመሪያ እይታ መድረክ ላይ ሲጫወት ያየሁት አባቴን ነው።
የት ነው?
አባቴ የምድር ጦር ኦርኬስትራ ሙዚቀኛ ነበር። እኔ ነፍሴን ሳቅ ማለት ነው። ያው በደንብ የማውቀው እሱን ነው። ምድር ጦር ኦርኬስትራ በጣም ትልቅ ግቢ ነው። እዚህ ጦር ኃይሎች አካባቢ ነበረ ግቢው እና ይዞኝ ይሄዳል። እዛ ይዞኝ ይሄዳል። ማርሽ ባንድ ያለው እዛ ትልልቅ ትሩምቦኑ ቱባው ምናምን፣ ፒያኖ፣ አሮጌ ፒያኖ አለ፣ percussion instrument የሚመቱት ምናምን፣ በቃ ሁሉንም መነካካት ምናምን እችላለሁ፣ እሄዳለሁ ምናምን፣ አልቀመጥም። በጣም ይወዱኛል ደግሞ ደስ ይላል። So I think ያኔ ይመስለኛል ወደ ሙዚቃ ወደ መጠጋቱ፣ እሱንም ደግሞ ሲሰራ ሳየው፣ live ሲጫወት ሳየው በጣም ቆንጆ ድምጽ ያለው ሰው ነው። በጣም ብዙ ሰዎች ይወዱታል። በጣም እስካሁን ራሱ ከመድረክ ላይ ያልወረደ፣ በጣም በአሁን ሰዓት ላይ ተወዳጅ ሆኖ ይሄን ያክል ጊዜ መቆየት በጣም ይከብዳል እንደምናውቀው። ለዛ ያለው ጥሩ የማይረሳ ዘመን የማይሽረው ስራ ከሰሩ ሰዎች መካከል ነው እና በዛ መጠን በጣም የምድር ጦር ኦርኬስትራ በጣም ትልልቅ ሙዚቀኞችን ያፈራ ግቢ ነው እና እዛ ግቢ ውስጥ ይመስለኛል ያው በደንብ የተያዝኩት ብዬ አስባለሁ። ምክንያቱም ቴሌቪዥን ላይ ዘፈን ሲመጣ ዱላ ካላመጣችሁ ምናምን ትላለህ ይሉኛል። ትጨፍር ነበር ምናምን አይነት ነገር፣ ከቴፕ ስራ አልጠፋም። በልጅነቴም ሆኖ በእኛ ቤት በጣም ብዙ ካሴት ይገዛል፣ በጣም ብዙ በቃ ከወጣ ይገዛል እኛ ቤት። ስለዚህ ምንም ያመለጠኝ ነገር የለም ማለት ነው። እያንዳንዱን ነገር በጊዜ የነበሩትን ስራዎች በሙሉ በተለይ 1990 አካባቢ ላይ በደንብ ሙዚቃ የማዳመጥ፣ ቤት ውስጥ እያንዳንዱን የባህር ማዶም የሀገር ውስጥ ሙዚቃዎች ያው father ለራሱ ስለሚገዛ እሱ ሲወጣ ደግሞ እኔ ተተክቼ ቴፕ ስር ቁጭ ብዬ አዳምጣለሁ። ያው ከደረሰብኝ ገደለኝ፣ ግን እስከሚመጣ ሰዓት እየጠበቅኩኝ እንደዛ እንትን እል ነበር። ያው ውዴታችንን ቢያይም በደንብ እንድንሳብበት አይፈልግም፣ ወይም እነሱ የከፈሉት መስዋዕትነት ትንሽ እኛ እንድንከፍለው አይፈልግም። በዛን ጊዜ ትንሽ አስቸጋሪ ነገሮች እንደነበር ይታወቃል። ለሙዚቀኛ ያለውም ስሜት፣ ሰውም ጋር ያለው intention፣ አስተሳሰቡም የሚሳልበት ሙዚቀኛ የሚሳልበት መንገድ ጥሩ አይደለም። ዘፋኝና ሹፌር የሚባል ነገር ምናምን አለ ብዙ ነገር እና ያንን ነገር እንድንወስድ አልፈለገም። ግን እሱ ጥሩ አይነት በጣም relaxed የሆነ በንግግር የሚያምን፣ ወይ እኛም ስንመክረው እሱም ሲመክረን እንድንሰማማ አድርጎ ጥሩ communication ፈጥሯል። Finally መጨረሻ ላይ በግድ ቢሆንም ግን እያባበልኩት ነበር፣ ያው እንደማይቀርለት እያባበልኩ እየነገርኩት ነበር። ምክንያቱም እኔ completely ሙዚቀኛ መሆን እንደምፈልግ ነው ውስጥ የሚያስበው፣ እንዴት እንደሆነ ነው እንጂ የማላቀው። እና ደግሞ እንደ በእንትን መልክ አይደለም፣ በልምድ መልክ እንዲኖረኝም አልፈለግኩም። አሁን be master ነው መሆን የፈለግኩት። የነገሩ እውቀት እንዲኖረኝ ፈለግኩ። ይሄ ሙዚቃ የሚባለው ነገር እውቀቱ educational background እንዲኖረውም ፈለግኩኝ። መሳሪያ መጫወትም በጣም ፈለግኩ። በጣም ከምንም በላይ ፒያኖ መጫወት ፈለግኩ። በጣም።
ፒያኖ የምትጫወትባቸውን አንዳንድ ቪዲዮዎች አይቼ ነበር። እንዴት ለመድከው እሱን? በእግረ መንገድ እናንሳ እስቲ፣ ወደ ሙዚቃ ህይወት እየመጣን ነው።
አዎ፣ እንዴት ነው፣ ማትሪክ ውጤት ስንፈተን ያው ሁሉም ሰው የሚማረው የሚፈልገው ነገር አለ። እኔ ሙዚቃ ነበር መማር የምፈልገው እና ማንም አላምነኝም። ምን ሆነ ነው የተባልኩት። አንተ ያማል እንዴ? ምን ልትሰራ ነው ሙዚቃ?
አልተለመደም። ብዙ ጊዜ ወደ ሙዚቃ ትምህርት ቤት ለመሄድ ብዙም ትዝም የሚለው እኮ ብዙ አይደለም።
አዎ፣ እኔ ግን ህልሜም ራዕዬም የነበረው መዝፈን እንደምችል አውቄያለሁ። ቀደም ብዬ ነው ያወቅኩት። ትምህርት ቤት ውስጥ ለልጆች ሲዘፍን በጣም ደስ ይላቸዋል። Desk ላይ ያስወጡ ያዘፍኑኛል። በጣም አሪፍ ነው። ቀለብረት የሚባል ትምህርት ቤት ነው የተማርኩት እስከ ስምንተኛ ክፍል። ከዛ አዳማ ለተወሰነ ለ9 10 ዘጠነኛ ክፍል እስከ 8ና 9 አዳማ የተማርኩት። በዛን ጊዜ በቃ በሙዚቃ period ም high school ደግሞ ስንገባ ከልጆች ጋር አንድ ላይ ቁጭ ብለንም ድምፅ አለው ምናምን ሲባልም ያው ያዘፍኑኝ ነበር እና feedback ኡ ጥሩ ነው። በቃ እርግጠኛ ነበርኩ መዝፈን እንደምችል፣ ግን እንትኑን አላውቀውም። አሁን ሰፋ ያለ ነገር እንደሆነ ገብቶኛል፣ ምኑንም ሳላቅ ግን እውቀት ካለው እውቀቱ ሊኖረኝ እንደሚገባ ነው ያመንኩት። ፈጣሪ ሲረዳኝ እንዳልኩ as preparatory ስገባ ሰው የሆነ social science፣ natural science ብሎ የሚመርጠው የሆነ ነገር ለመማር ነው። እኔ ሙዚቃ ለመማር ፈልጌ social science ገባሁ። በቃ የሞላሁት ሙዚቃ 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 ያለበት ነው ራሱ እንትን አዎ፣ ምርጫዎቼ 12ኛ ክፍል ውጤት ሲመጣልኝም በዛ መካከል ደግሞ ክበብ ገባሁኝ።
ምርጫዎች።
አሰላ ነው preparatory የተማርኩትኝ፣ አሰላ preparatory high school ማለት ነው። እዛ አሰላ ላይ ሰርቅ የወጣቶች ማዕከል ባንድ አለ ከተማው ላይ፣ ባንድ መስራት ጀመርኩኝ ማለት ነው። ትንሽ የ mini band በአንድ keyboard በቃ በደንብ ዘፍናለሁ።
ትዝ የሚል ዘፈን አለ ያኔ ትዘፍን ከነበረው ለምሳሌ?
አይ፣ ዘፍናለሁ።
እስቲ አስታውሰን፣ ያኔ ትጫወታቸው ከነበሩ፣ ምናልባት ይህን ፕሮግራም የሚያዳምጡ በዛን ጊዜ አብረው የነበሩ ልጆች ማስታወስ እንዲችሉ።
ታዋቂዎቹን የአንጋፋዎቹን የእነ አሊ ቢራን የእነ ሃጫሉንም የጃምቦንም የዘፈንን የመጣ ነው። Oromummaa seen jaalle eenyummaa see fiduuti aadaa see guddisuuf oliif gadi kaati sabboontuu Oromoo isheen yoomu kooti, isheen yoomu kooti. Sin barbaada hogguu gadi hin teenne takka, sin barbaada hogguu gadi hin teenne takka, beellama naa qabii eessatti si argaa, eessatti si argaa, sin barbaada hogguu gadi hin teenne takka, beellama naa qabii eessatti si argaa, guyyaa hundee baree. በእነዚህ ስራዎች ነው ራሴን በደንብ ያ የሞረድኩት የገራሁት።
ምናልባት ግን በኋላ በኋላ እንግዲህ ከዛም ካሰላ ከመጣ በኋላ፣ አዲስ አበባም ከመጣ በኋላ እነኝን ታዋቂ ሰዎች አግኝተህ እንደው የእናንተን ዘፈን እየዘፈንኩ እኮ ነበር ትምህርት ቤት ያደግኩት ብላቸው ታውቅ ይሆን?
Actually ቀጥታ ወደዚህ የመምጣት እድሉን አላገኘውም። እንዳልኩ ነው፣ ዩኒቨርሲቲ ውጤት ሲመጣ ወሎ ዩኒቨርሲቲ ደረሰኝ። በሌላ department፣ department ኡ ተቀይሮ ግን ወሎ ዩኒቨርሲቲ ደረሰኝ ማለት ነው። So እንዳልኩ ስሞላ ሙዚቃ department ያለበት ያለበት መርጬ ነው የሞላሁት። ከዛ ወሎ እዛው ሄጄ department ኤ ገና እንዳዩኝ እዛ አንድ የመጀመሪያ የ welcome fresh ላይ perform አደረኩ። ሙዚቃ እንድማር ተፈቀደልኝ። ከዛ department ኤን ቀየርኩኝ፣ ሙዚቃ ተማርኩኝ፣ ፒያኖ አጠናሁ ማለት ነው። ለ5 ዓመት ያክል ሙዚቃን አጠናሁ። ከዛ በደንብ በቃ ወጣልኝ።
እርግጠኛ ሆንክ?
ወጣልኝ በቃ አሜን፣ ጉዳዩ ገባኝ።
ግን ቤተሰብ አልተቃወምም? ይሄ ምርጫህን እንዴት?
አልኩኝ እኮ ምንም መደገፍ የሚባል ሀሳብ አይደለም፣ አእምሯቸው ውስጥ የለም።
ስለዚህ መማር አለብኝ ግዴታ ነው። ስለዚህ ለበጎም ቢሆን ነገሩን በሌላ መንገድ ማስረዳት ነበረብኝ ማለት ነው። ወዲያው ወደ ደምቢዶሎ ዩኒቨርሲቲ ስራ ወጣ እና በዩኒቨርሲቲ መምህርነት ተቀጠርኩኝ።
ደምቢዶሎ።
አዎ። ስለዚህ በቃ የዩኒቨርሲቲ መምህር እኮ ነኝ። ምን ሊል ይችላል? ምንድን ነው ያደረግኩትኝ? እንዳልኩ ደምቢዶሎ ዩኒቨርሲቲ ገና መመስረቱ ነበር። ስለዚህ ምርቃት አለው ማለት ነው። እዛ ምርቃቱ ላይ ባንድ form አድርጌ ዘማሪዎች አስጠንቼ ዝግጅት አዘጋጅተን አባቴን በክብር እንግዳነት ጋበዝነው። ለ father ም ሲያይ ያው አላ የሆነ ቀልቡ የሚነግረው ነገር እና በጣም በጣም ነው ውስጡን ደስ ያለው። በጣም እኔም ደስ አለኝ።
አዲስ ገጽ ነው በኤፍኤም አዲስ 97.1 ላይ እየተከታተላችሁ የምትገኙት። በልጅነት የሚከሰት እርግዝና የልጅነት ተብሎ የሚነገረው እርግዝናው የተከሰተው ከ20 ዓመት በታች በሆኑ ሴቶች ላይ ከሆነ ነው ይላሉ ባለሙያዎች።
ይህ አይነቱ እርግዝና ብዙ ጊዜ በማደግ ላይ በሚገኙ ሀገሮች በተደጋጋሚ የሚከሰት ቢሆንም ባደጉና በሰለጠኑ ሀገሮችም መሰል ሁኔታ ይታያል።
ለእርግዝናው መከሰት ከሚጠቀሱት ምክንያቶች አንዱ ደግሞ ልጆቹ በሚገኙበት እድሜ ክልል ላይ ሆነው በስነ ተዋልዶ ጤናቸው ጉዳይ ላይ ለመወሰን ያለመቻላቸው ነው።
ብዙውን ጊዜ ስለ ስነ ተዋልዶ ጤና ጉዳይ የበሰለ እውቀት እንዲኖራቸው አይደረግም። ተገቢውን ትምህርትና አገልግሎትም አያገኙም።
ከዛም ባሻገር ሴቶቹ ለታዳጊነት ጋብቻ እንዲዳረጉ ከቤተሰብ፣ ከማህበረሰብና ከኩዮቻቸው ጫና ስለሚበዛባቸው ለጋብቻ ተዳርገው ለእርግዝና ይጋለጣሉ።
በመደፈር ለእርግዝናው የሚዳረጉም ብዙ ናቸው። የሚደፈሩት ደግሞ በወንድ ጓደኞቻቸው፣ በጎረቤቶቻቸው፣ በዘመዶቻቸውና በማያውቋቸው ሰዎች ሊሆን ይችላል።
በልጅነት የሚከሰት እርግዝና ብዙውን ጊዜ ድንገት የሚከሰት በመሆኑ ሴቶቹን ለአካላዊና ለስነ ልቦናዊ ችግር ይዳርጋቸዋል።
አድማጮቻችን፣ የልጅነት እርግዝናን በማስመልከት አንዳንድ መረጃዎች ያነሳ ነው የቀጣዩ ዝግጅታችን ዋነኛ ጉዳይ በመሆኑ ነው። ወደ ዝግጅቱ እንለፍ።
በዚህ ሰሞን በሀገራችን እየተከናወኑ ከሚገኙ ዋና ዋና ጉዳዮች አንዱ የ12ኛ ክፍል መልቀቂያ ፈተና በግንባር ቀደምትነት ይጠቀሳል። የዘንድሮ የ12ኛ ክፍል ፈተና በሀገራችን የማትሪክ ታሪክ ሆኖ በማያቅ መልኩ ተፈታኝ ተማሪዎች ውሎ አዳራቸውን ለቀናት ከቤታቸው ውጪ እንዲያሳልፉ ልዩ ሁኔታን የፈጠረ፣ እርስ በርስ እንዲተዋወቁ እድሎችን ያመቻቸ፣ በሕይወታቸው ከኮሌጅ በፊት በዶርም እንዲሰባሰቡና ይህንን የሕይወት ልምድ ለአጭር ጊዜም ቢሆን ቀድሞ እንዲለማመዱት ያስቻለ፣ ከዚህ ቀደም ይተገበሩ ከነበሩት የአፈታተን ዘዴዎች የተለየ እንደሆነም ተነግሮለታል። ለምን እንዲህ እንዲሆን ተደረገ? ሁላችንም መልሱም በተደጋጋሚ ሰምተነዋልና ስለ ምክንያቱ በዚህ ዝግጅት አናወራም። ታዲያ እንደተፈለገው ክንውኑ ውጤታማ ሆኖ ይሆን ብለንም ልንጠይቅ እንችላለን። ምላሹን ወደፊት የምንሰማ ይሆናል። ግን ዝም ብለን አንድ ነገር ራሳችንን እንጠይቅ። ለመሆኑ ተፈታኝ ተማሪዎች በተለይ ከቤት ወጥተው የማያውቁት ይህንን አዲሱን ያፈታተን ዘዴ ሲሰሙ ምን አይነት ስሜት ተሰማቸው? እስቲ እንገምት። አዲስ ልምድ ሆኖ ከቤት ለመውጣት የቸኮሉ ነበሩ ብለን እናስብ። ከቤት መውጣቱ የጨነቃቸው የፈሩ ሊኖሩ እንደሚችሉም እንገምት። ምክንያቱን እንዲህ ነው ብለው ባይዘረዝሩም ደስ ደስ ያላቸው እንደማይጠፉም እንናገር። ወደ ተመደቡበት ኮሌጅ ገብተው ቀናትን በግቢው ሲያሳልፉ የሚኖረው ስሜት በእርግጥም ቀደም ሲል ከጠቀስናቸው በጣም የተለየ ይሆናል። ፈተናው ከተጀመረ በኋላ ደግሞ ያለው ሁኔታ አሁን ሌላ ነው። መቼም የሆነ ነገር ሲታሰብ በሁለመናው ስኬታማ እንዲሆን መመኘት ሰዋዊ ነው። ግን ደግሞ የሆነ እንከን ሊገጥመው ይችላል ብሎ ማሰብም ያስፈልጋል። እንከኑ ውስጣዊና ውጫዊ ሊሆን ይችላል። ውጫዊ ካልናቸው መካከል ቀጥታ ከፈተናው ጋር ባይገናኝም በተፈታኞቹ ላይ ሰሞኑን የደረሱትን አደጋዎች ላብነት ማንሳት ይቻላል። በአደጋዎቹ ቀላልና ከባድ የአካል ጉዳት እንደደረሰ፣ የአንድ ተማሪም ሕይወት እንዳለፈ በተለያዩ ብዙሃን መገናኛዎች ተገልጿል። አስደንጋጭ ዜና ነበር፣ ሁላችንንም ያሳዘነ። ከዛ በተለየ ደግሞ ብዙዎቻችንን ባስገረመ ሁኔታ 16 የሚሆኑ ሴት ተፈታኞች በፈተና ላይ እንዳሉ መውለዳቸውን ሰማን። የሕይወት ሁለት ገጽታ፣ ሞትና ውልደት። ደግሞ አንዳንዶቻችን አልን፣ ለመሆኑ እርግዝናው ድንገት የተከሰተ ነው? ለማግባት መቼም ብዙዎቹ 18 ይሞላቸዋልና ብቁ ናቸው ብለን በማሰብ በዚህ ጉዳይ ላይ ብዙ ላንከራከር እንችላለን።
ትምህርታቸውን ጥግ ሳያደርሱት እንዳይሰናከሉ መፍራታችን ደግሞ አልቀረም። አድማጮች፣ የዘንድሮ የአገራችን የማትሪክ ፈተና መነሻ ሆኖን ለዝግጅታችን መንደርደሪያ ይህን ያህል አለን። አሁን ደግሞ አርግዘው የወለዱትን ተማሪዎች በማስመልከት ካነሳነው ጉዳይ ብዙ ሳንርቅ በተለይ በተማሪነታቸው እናት የሆኑና ለመሆን የተዘጋጁን በኬንያ የሚገኙ የአንድ ትምህርት ቤት ተማሪዎች ታሪክን መሰረት በማድረግ የተቀናበረን አንድ ዘገባ እናካፍላችሁ። ዘገባውን ያቀረበው ባለሙያ እንደሚለው ኬንያ በስራ ጉዳይ ተገኝቷል። አንድ የሚያውቀውም ሰው እንዲህ ብሎ አንድ ታሪክ ይነግረዋል። በአንድ ድርጅት ውስጥ የሚገኝ ትምህርት ቤት አለ። እዚህ ከምንገኝበት አካባቢ በጣም ይርቃል። የትምህርት ቤቱ ሴት ተማሪዎች በሙሉ እርጉዝ ናቸው። አላረግዙም ብለህ የምትላቸው ደግሞ ከዚህ በፊት ጸንሰው ወልደዋል። ትምህርት ቤቱ ለእነዚህ ተማሪዎች መጠለያም ምግብም ይሰጣቸዋል ብሎ ይነግረዋል። ዘጋቢው በሰማው ነገር በጣም ተገረመ። ለማየት በመጓጓቱና እውነት መሆኑን ለማረጋገጥ በሕዝብ ማመላለሻ አውቶቡስ ተሳፍሮ ወደ ትምህርት ቤቱ አቀና። ትምህርት ቤቱም እንደደረሰ ውልደታቸውም እድገታቸውም ኬንያ የሆነውን የድርጅቱን መስራችና አስተዳዳሪን ኤሊዛቤት ዋንጅሩን አገኘ። ድርጅቱ በልጅነታቸው የጸነሱ ሴቶችን ሕይወት ከአደጋ ለመታደግ አቅምና ጉልበት ለመሆን ከዛም አልፎ የሕይወት ክህሎታቸውን ለማዳበር እንደ ተቋቋመ ይነግሩታል። ድርጅቱ ከተቋቋመ ገና 3 ዓመቱ ነው። ይሁን እንጂ እነዚህን ታዳጊ ልጆች በመንከባከብና በመደገፍ ጨርሰው እንዳይወድቁ የተቻለውን እያደረገ ነው። ድርጅቱ ዋነኛ ትኩረቶቹ እነዚህ በልጅነታቸው ያረገዙና የወለዱ ተማሪዎች ናቸው። ሁሉም በአስራዎቹ የዕድሜ ክልል የሚገኙ ተማሪዎች። የሚያረግዙትና በልጅነት የልጅ እናት የሚሆኑት ደግሞ አንድም በፈቃደኝነት በሚፈጽሙት የግብረ ሥጋ ግንኙነት ወይም ተገደው በመደፈር እንደሆነ የድርጅቱ አስተዳዳሪ ይናገራሉ። እንደሚታወቀው ብዙ ሴት ተማሪዎች በትምህርት ገበታ ላይ ያሉ እርግዝና ከተከሰተ ወይ ከወለዱ ትምህርታቸውን አቋርተው ቤት ይቀመጣሉ፣ ሰው እንዲያያቸው አይፈልጉም፣ ይደበቃሉ። በዚህ ምክንያት የወደፊት ሕይወታቸው አደጋ ላይ ይወድቃል። ድርጅቱ እንግዲህ ለእርግዝና የተጋለጡ ተማሪዎችን ለእንደዚህ መሰሉ የተስፋ መቁረጥ ስሜት እንዳይጋለጡ ነው ያረገዙ ተማሪዎችን ብቻ ወደ ድርጅቱ ትምህርት ቤት በማምጣት በነጻ በማስተማር መጠለያና ምግብ በመስጠት የተማሪዎቹን ሞራል ለመገንባት እየሰራ የሚገኘው። ላረገዙ በሚል ብቻ ትምህርት ቤት መክፈት ብዙም የተለመደ አይደለም። ሐሳቡም ይገርማል። ለመሆኑ የድርጅቱ መስራች ኤሊዛቤት እንዲህ መሰሉን ድርጅት ለመክፈት እንዴት አሰቡ? በዘጋቢው ጭንቅላት የተመላለሰ ጥያቄ ነበረ። ኤሊዛቤት ለጥያቄው የራሳቸውን ሕይወት መነሻ አድርገው እንዲህ ያስረዳሉ። የሁለተኛ ደረጃ ትምህርቴን ስጨርስ ገና ልጅ ነበርኩ። የ18 ዓመት ልጃገረድ፣ ከወጣትነት ወደ አዋቂነት ለመሸጋገር የምንደረደር። በዛ ጊዜ ደግሞ ከሕይወት ጋር ከፍተኛ ትግል ማድረግ ነበረብኝ። ኤሊዛቤት በዛ ዕድሜ የፍቅር ጓደኛ ነበራቸው። ልክ 12ኛ ክፍል እንደጨረሱ ዛሬ በልጆቹ ላይ የደረሰው አይነት እርግዝና ተከሰተባቸው። የሚያደርጉት ነገር ግራ ገባቸው፣ ተቸገሩ። እድለኛ ሆነው ግን የቤተሰብና የጓደኞቻቸው እርዳታ አልተለያቸውም። አይዞሽ አሏቸው። በእርግዝናቸውም ሆነ ከወለዱ በኋላ ከጎናቸው ቆሙ። ያም ሆኖ ግን ሁሉ ነገር ቀላል አልነበረም ይላሉ አስተዳዳሪዋ። እናም አሁን እነዚህን በተለይ ደጋፊ የሌላቸው ልጆች ሲመለከቱ አንድ ነገር ማድረግ እንዳለባቸው አሰቡ። ዛሬ በድርጅቱ የሚረዱት ልጆች ኤሊዛቤት እንደሚሉት ማንም የሚያግዛቸው ሰው የለም። ቤተሰቦቻቸውም በሞት የተነጠቁ፣ ምናልባትም በአሳዳጊ ዘመዶቻቸው የተደፈሩ አሊያም ወንዶቹ ዞር በሉ ብለው የገፏቸው ወይ የከዷቸው ናቸው።
አድማጮቻችን በመከታተል ላይ ያላችሁት አዲስ ገጽ ፕሮግራማችንን ነው። ፕሮግራማችንን ከጀመርንበት 10 ሰዓት ጀምሮ የተለያዩ አድማጮች አስተያየቶቻቸውን እየሰጡን ነው። የተወሰኑ ሀሳቦችን እናካፍላለን ብለናችሁ ነበርና ለመወያየም የሚሆኑ ሀሳቦች እናነሳለን። አንዳንድ መልእክቶቻችሁን እናካፍላችሁ።
እሺ፣ የተለያዩ አድማጮቻችን ደውለውልናል። መላኩ አምባው ከደሴ ደውሎልን ነበር። ቀደም ሲል ዳንኤል እንግዳ ያደረገው ያኒስ ገቢን በወሎ ዩኒቨርሲቲ ውስጥ በጣም ታዋቂ ነበርና ወደ መድረክ ሲመጣ እጅግ በጣም በፍቅር ነበረ ተማሪው ይቀበለው የነበረውና ስለሱ መልካም ጸባይም ስለ ስራውም ጠንካራነት መናገር ስለፈለኩኝ ነው የደወልኩት ብሎናል። መስፍን ወርቅ አለማው ከሂርና ደውሎልን ነበር። እነሱ አካባቢ ያው ሁልጊዜ መብራት ይጠፋልና መብራት ጠፍቶ ልክ ሲመጣ ነው አሁን ከስራ ስመለስ የደወልኩት ብሎናል።
እንግዲህ የእንግዳችሁን አባት አድናቂ ነኝና አዩኮ የሚለውን ሙዚቃ እንድጋብዙኝ ነበር፣ ስለጋበዛችሁኝ ለማመስገን ነው የደወልኩት ብሏል። ማለት የኔም ስሜት ነው እናንተም ብትመርጡት ከሚል አኳያ ነው። አቡሻ ሰግዴ በተመሳሳይ ከዝዋይ ደውሎልን ነበር። ፕሮግራማችንን እንግዲህ ሁልጊዜ ተሳታፊያችን ነው። የዛሬውን እጅግ ወዶት እየተከታተለ እንደሆነ ገልጾልናል። ሌላዋ አዲስ ተሳታፊያችን ሳምሪ ከአዳማ ደውላልናለች። በተመሳሳይ ዮርዳኖስም ከአዳማ ደውሎልን ነበር። እሷ በርቱ፣ ዛሬ ነው የተከታተልኩትና ሀሳብ የሰጠሁት ብላ ጥሩ ፕሮግራም እንደሆነ ለመግለጽ ነው የደወልኩት ብላናለች።
ምናልባት ግን የቀደሙ ፕሮግራሞችን ለመስማት ወይም በየሳምንቱ የሚተላለፉትን ለመስማት የዩቲዩብ አድራሻችን አዲስ ገጽ የሬዲዮ ፕሮግራም ብለው መከታተልም እንደሚችሉ፣ እንዲሁም የቴሌግራም ቻናላችን አዲስ ገጽ የሬዲዮ ፕሮግራም አለና በዚህ አጋጣሚ ማስታወስ ፈልጌ ነው።
ልክ ነህ፣ እውነት ነው። የእነሱን ሀሳብ በተመሳሳይ የገለጹትን ልግለጽ ከሚል አኳያ ነው። አብዱ ከሰበታ ደውሎልን ነበር። የያኒስን አባት እንግዲህ በጣም አድናቂው ነበርኩኝና እንደው ሁለተኛው ክፍል ላይ ታነሱት እንደሆነ አላውቅም፣ አባትየው በአሁኑ ሰዓት የት እንዳለና ምን እየሰራ እንደሆነ ብናውቅ ደስ ይለኛል ብሎ ሀሳቡን ገልጾልናል።
ሁለተኛው ክፍል ላይ እንዲከታተል ነው የምንጋብዘው እኛም።
ሌላው አድማጫችን አማኑኤል አንገጫ ከምባታ አካባቢ ነው የደወለልን። ፕሮግራማችሁን በጣም ወድጀው ነው እየተከታተልኩ ያለሁት፣ ሀሳብ መስጠት ፈልጌ ነው የደወልኩት ብሎናል። ሽብሩ ከኩየራ ደውሎልን ነበር። የየሳምንቱ ተሳታፊያችን ነው። በተመሳሳይ ሽብሩም እንግዲህ የአቀረባችሁት እንግዳ አባት በጣም አድናቂ ነኝና አባትየው የት እንዳለ እሱም ማወቅ እፈልጋለሁ ብሎ ሀሳቡን ገልጾልናል። ሌላው አድማጫችን እንግዲህ ተማሪ ናትናኤል የስድስተኛ ወይም የሰባተኛ ክፍል ተማሪ ነው።
የስድስተኛ ክፍል ተማሪ ነው።
ሁልጊዜም የምመኘው ፈጣሪ እናንተን ከክፉ ነገር እንዲጠብቃችሁ ነው ብሎናል እና ሁሌም ነው ለእናንተ የምጸልየው ብሎናል።
አሜን። እናመሰግናለን።
በልጅ በተለይም በተማሪ እንደዚህ መባላችን በጣም ደስ የሚል ነገር ነው። እንግዲህ ምርቃትና ጸሎት ትንሽ
ይደርሳል፣ የሽምግልና ምርቃት ይደርሳል ነበር። እንግዲህ ደግሞ አሁን
የልጅ
በልጅ መታሰቡ ደስ የሚል ነገር ነው። ሌላው አድማጫችን ንጉሴ ታከለ፣ እንግዲህ ንጉሴም የየሳምንቱ ተሳታፊያችን ነው። እሱ አንድ ጥያቄ ብታነሱ ደስ ይለኛል ብሏል። ለጥቅምት አንድ አጥንት የሚባለው ለምንድን ነው? እስቲ ጠይቁና ከሚያውቁ ሰዎች ግለጹልን ብሏል። እናንተም የየራሳችሁን ሀሳብ መስጠት ትችላላችሁ።
እንግዲህ እንዳለው ለምን ይባላል የሚለውን ነገር ምናልባት አረጋውያን በጉዳዩ ላይ የጻፉ የሚያውቁ ሰዎች አነጋግረን ለመምጣት እንሞክራለን። ከብርድ ጋር ግን የተያያዘ እንደሆነ ይሰማኛል።
ብዙ ጊዜ የሚባለው ለዛ ይመስለኛል።
ብዙዎቻችን እንደሱ ነው የምንለው። ግን አንድ አጥንት መሆኗ ምንድን ነው የሚለው ጥያቄ።
አንድ አጥንትም ብትሆን
ትበቃለች።
ትበቃለች። ግን አንዳንዴ ገባ ዝም ብለን በዘልማድ የምንላቸው ነገሮች አሉ። በዘልማድ ሳይሆን እንሰማና ምሳሌዎች ሊሆናል።
ምክንያቱን አንጠይቅም፣ ግን እንቀበላለን።
አዎ እንደሱም ግን ብዙዎቻችን ምክንያቱን አንጠይቅም። እና እንዲያውም እኔ አንድ በእድሜ ገፋ ያለች ዘመድ አለችኝና ለእያንዳንዷ ለምትናገራቸው ለምትተርታቸው ነገሮች በሙሉ ምክንያቱን አብራ ነው የምትነግረኝና ታሪክ አለው።
ታሪክ አለው።
ይሄ እኮ የተባለው በዚህ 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 ምክንያት ነው አይነት ነገር ትላለችና ምናልባት እችን ጥያቄ ይዤ ወደዛ ሄዳለሁ። ምላሹን የሚቀጥለው ሳምንት ይዤ እመጣለሁ።
ለነገሩ እንደ ማህተመ ስላሴ አይነት ሰዎች ከዛም በፊት የነበሩ ትንንሽ መጽሐፎች ያሳትሙ ነበር።
እውነት ግን ነው።
እንቆቅልሽ፣ የልጆች ጨዋታ፣ ተረትና ምሳሌ የመሳሰሉ አይነት ትንንሽ ነገሮች ናቸው። በመጠንም በገጽ ብዛትም ትንንሽ ናቸው፣ ግን ብዙ ቁም ነገሮች የያዙ የቆዩ መጽሐፎች ናቸውና እንዲህ እንዲህ ያሉ ነገሮችን ለትውልድ ለማውረስ እንዲመች አድርገው የጻፏቸው እንደሆነ እናስባለን። በተለይ ደግሞ ለነገሩ ቅርብ የሆኑ ሰዎች የጻፏቸው በመሆኑ መታመንም አለ። እርግጠኛ ከሆነ ምንጭ እንደተቀዳም እርግጠኛ ሆነን መናገር የምንችላቸው ነው። አንዳንድ ጊዜ ጥናትና ምርምር ለመስራት ስትፈልጋቸው አታገኛቸውም። ደግሞም የሚታተሙ ሆነው አልተገኙም። አንዳንዶች ልጆቻቸው ወይ የልጅ ልጆቻቸው መልሰው እንዲታተሙ የሚያደርጉ ካልሆነ በስተቀርና እንዲህ ያለ ነገር ሰብሰብ አድርጎ ሊያሳትም የሚችል ሰው አሁንም ቢገኝ እንግዲህ እንቀበላለን ብለን ተስፋ እናደርጋለን።
ጥሩ ነገር ነው።
አሁን ያልካቸው ተረቶች፣ እንቆቅልሾች፣ የልጆች ጨዋታዎች፣ አባባሎች፣ ይሄ የቡሄ እንቁጣጣሽ ምናምን የምንላቸው ጨዋታዎች ሁሉ ግጥሞቻቸውን የጻፉ የቆዩ ሰዎች አሉ። ግን ብዙዎቹ ደግሞ ስላልታተሙ በእኛም ዘመን ልናገኛቸው አልቻልንም። እንግዲህ አያቶቻችን ያስቀመጧቸው መጽሐፎችን ማግኘት የምንችል ሰዎች ካልሆነን በስተቀርና ይሄንን ቢያስቡበት በተለይ ለነገሩ ቅርብ የሆኑ ሰዎች ጥሩ ይመስለኛል።
እውነት ነው። እኔ አንድ ጊዜ እንዲያውም ዶክተር ፈቃድ አበበ፣ አሁንም ዶክተር ከሆነ title ኡን እንትን እንዳል ብዬ ነው። እነዚህ አንዳንድ ጊዜ በማህበረሰቡ የሚባሉ የሚነገሩ እንደ ጨዋታ የሚቀርቡ ነገሮች አንዳንዴ ትርጉማቸውን ሳናቅ የምንላቸው ነገር በጣም ያላሰብኩት ነገር ስለነበረ በጣም ተመስጬ ነው ያዳመጥኩት። ድንቢሽ ለድንቢሽ ድንቢሽ ኖራ የሚለው ነገር ኖራ መሽኮራ መሽኮርኮር
ትክክለኛ
ምንድን ናቸው የሚለው ነገር አንዳንዴ መለስ ብሎ ስታየው ያው እንደ በልጅነት ተጫውተናቸዋል፣ ግን እንደሆነ አናውቃቸውም። እና
አሁን ዘፋኙ የተጫወተው አይደለም አህመድ ተሾመ የሚጫወተው
ዲምቢ በጨዋታነታቸው እንቀበላቸዋለን። ግን ለምን እንደሱ መጡ? ምንድን ነው ትርጉማቸው?
ቃላቶች ውስጥ ትክክል ናቸው ወይ? እኛ ስንጠራቸው
ስንወርሳቸው እንደዚህ ነው የወረስናቸው፣ ግን ልክ ናቸው ወይ? ምንጫቸውስ ምን ይላል? ከየት መጡ?
ከየት መጡ? እውነት ነው።
እንግዲህ በዚህ ላይ የተመራመሩ የጻፉ ሰዎች ይኖራሉ ብለን ተስፋ እናደርጋለን። ምናልባት የጥናት ስራዎች ብዙ ጊዜ እዛው ትምህርት ቤት፣ ኮሌጆች፣ ዩኒቨርሲቲዎች አካባቢ ብቻ ነው የሚቀሩትና እንዲወጡ ማድረግም አንዱ አማራጭ ሳይሆን አይቀርም። እንዲሁ ካነሳ ነው ላይ
ካነሳ ነው አይቀርም።
ሌላው አድማጫችን በተመሳሳይ እንግዲህ ስለ ሙዚቀኛው የሰጡት ሀሳብ ነው። ጀማል ከቡልቡላ ደውሎልን ነበር። አባቱ ገቢ የዘፈናቸውን ዘፈኖች በሙሉ አድናቂ ነኝ። በተለይም ለእናት የተጫወተውን ሀርሜኮ የሚለው ሙዚቃ እናንተ ብትጋብዙኝ በጣም ደስ ይለኛል እና ከድሮ ጀምሮ ሙዚቃውን በጣም እምወድ ነኝ ብሎ ነው የገለጸልን።
ቀደም ይሄ ነገር ልክ ነው። አየኮና ሀርሜኮ
ሀርሜኮ ይሄ ሀርሜኮ ነው እንግዲህ ያለኝ
አየኮ ለማለት ነው ይመስለኛል። ምክንያቱም ለእናት ነው ያለው እሱም አይደል
ለሀገርም ለእናትም የተዘፈነ ነው ያለው።
እንግዲህ ሌላ ተጨማሪ ከሌለ ምናልባት የሚያውቁ ሰዎች ይህን ነገር ደውለው ቢነግሩንም ጥሩ ነው።
ሌላው አድማጫችን ንጋቱ ሙልጌታ ከሙካ ጡሪ ደውሎልን ነበር። በጋዜጠኛና ደራሲ ፍቅሩ ኪዳኔ ሞት የተሰማኝን ሀዘን ገልጻለሁና ነፍሳቸውን ይማር ለማለት ነው በእናንተ ፕሮግራም የደወልኩት ብሎናል።
እኛም በፕሮግራማችን ስም ነፍሳቸውን በገነት በአጸደ ገነት ያኑርልን እንላለን።
አድማጮች እንግዲህ ሌሎቻችሁም ሀሳቦቻችሁን መስጠት ከፈለጋችሁ በተለመዱት የስልክ መስመሮቻችን 0115525484 እና በ0115525485 ላይ ደውሉልን እንላለን።
እንግዲህ ፕሮግራማችን እስከ 12 ሰዓት ድረስ ይቆያል። በሙዚቃ አረፍ ብለን ወደ ሁለተኛው የፕሮግራማችን ክፍል እንሻገራለን። አድማጮቻችን በመከታተል ላይ ያላችሁት አዲስ ገጽ ፕሮግራማችን ነው። አሁን ሁለተኛው የፕሮግራማችን አጋማሽ ላይ እንገኛለን። ቀደም ሲል እንደገለጽንላችሁ ከ11 ሰዓት እስከ 12 ሰዓት ድረስ የምናቀርብላችሁን ይህንን ሁለተኛውን የፕሮግራማችንን ክፍል ሁለት አጋሮች በክብር ስፖንሰር አድርገውልናል። ጊፍት ሪል ስቴትና አማራ ባንክ።
የዘውትር አጋራችን የሆነው አማራ ባንክ በመላው ሀገሪቱ ከ150 በላይ በሆኑ ቅርንጫፎቹ አገልግሎቱን በስፋት እየሰጠ የሚገኝ ግዙፍ ባንክ ነው። አማራ ባንክ በኢትዮጵያዊ ትህትናና በመልካም ሰብዕና የሚያስተናግዷችሁን ሰራተኞቹን ይዞ እናንተን ለማገልገል ሁሌም ዝግጁ ነው። ከእርሶ ለእርሶ ወደ ሆነው አማራ ባንክ በመሄድ ደንበኛ ይሁኑ። በባንኩ ድንቅ መስተንግዶ ይደሰቱ። ለማንኛውም መረጃ ወደ ባንኩ የጥሪ ማዕከል በነጻ የስልክ መስመር 690 ላይ ይደውሉ ይላል። ከባንክ ባሻገር የሆነው አማራ ባንክ። አማራ ባንክ የዚህ ፕሮግራም ስፖንሰር በመሆኑ በድጋሚ እናመሰግናለን።
ጊፍት ሪል ስቴት የዚህ ፕሮግራም የዘውትር አጋር ነው። ጊፍት ሪል ስቴት ዘመናዊ መኖሪያ አፓርትመንት በተመጣጣኝ ዋጋ ለተጠቃሚዎች ሲያቀርብ የቆየ ተቋም ነው። ብዙዎችም በመጠነኛ ቅድሚያ ክፍያ ብቻ መኖሪያ ቤትና የንግድ ሱቆች ባለቤት አድርጓል። አሁንም የተለያዩ ማህበራዊ ኃላፊነቶችን በመወጣት ላይ ይገኛል። ወደፊትም ማህበራዊ ኃላፊነቱን እንደሚወጣ የሚገልጸው ጊፍት ሪል ስቴት የዚህ ፕሮግራም ስፖንሰር በመሆኑ እናመሰግናለን።
የሁለቱንም አጋሮቻችንን ተጨማሪ መልእክቶች አዳምጠን ሙዚቃ ጋብዘናችሁ እንመለስ።
አድማጮች በተከታታይ ያሰማናችሁ የአጋሮቻችንን መልእክት ነው። አጋሮቻችንን በእናንተ በአድማጮቻችን ስም እጅግ አድርገን እናመሰግናለን። ከመልእክቶቹ በፊት ደግሞ የጋበዝናችሁ ጊዜ የተሰኘውን የባህታ ገብረ ሕይወትን ሙዚቃ ነበር። ወደ ቀጣዩ ዝግጅታችን ነው በማስከተል የምናልፈው።
ቀደም ባለው የፕሮግራማችን ክፍል በሀገራችን የኦሮምኛ ሙዚቃ የራሱን አሻራ ያሳረፈው አንጋፋው ድምፃዊ ገቢ ኤዳው ልጅ የሆነውን ወጣት ከያኒ አኒስ ገቢን በእንግድነት የጋበዝንበትን የመጀመሪያውን ክፍል ቆይታ አሰምተናችሁ ነበር።
አድማጮች እንደተከታተላችሁት አኒስ ገቢ በመጪው አርብ ሰላም ሙዚቃዊ በተሰኘና የሀገራችንን ሙዚቀኞች ስራ ለሕዝብ እያደረሰ የሚገኝ ተቋም አማካኝነት አንድ ስራ ለሕዝብ ያደርሳል። ለዛሬ እንግዳችን እንዲሆን ምክንያት የሆነንም ይህ አዲስ ስራ መሆኑን አንስተንላችሁ ነበር።
አኒስ ገቢ በመጀመሪያው ክፍል ዝግጅታችን የሙዚቃ ሕይወቱን እያጫወተን ነበረ። የሙዚቃ ትምህርቱን ያጠናቀቀም ሲሆንም በሙያው በከፍተኛ ትምህርት ተቋም በመምህርነት አገልግሏል። አባቱ ገቢ ኤዳው የሙዚቃ ሰው በመሆኑም መንገዱን በመከተል ለዚህ ደርሷል።
ሙዚቃ መስራት ከጀመረ በኋላም ከአባቱ ጋር ተጫውቷል። ከዳንኤል ጋር በሚኖራቸው ቆይታ እነዚህንና ሌሎች ጉዳዮችን በስፋት ያነሳሉ።
ወደ አባትህ ወደ መልሰና አሁን በቅርቡ live concert ነበር አንተም ያጀብክበትና የሙዚቃ ስራው ጥሩ ነበር። ሙሉ ድምጽ እንድንሰማ ተደርጎ የተሰራ የታሰበበት አይነት ነገር ነው። አንተም አጃቢ ነበርክና እዛ ውስጥ ሚና ነበረ?
አዎ፣ ከኔ ስም የሱ ስም ይበዛል። አንድ ስም ነች የኔ ስም፣ በደንብ የሚታወቀው እሱ ነው። ስለዚህ ሁሌ እሱን ማስቀደም ይኖርብኛል ብዬ አስባለሁ። እዛ ጋር ትልልቅ ሙዚቀኞች ናቸው፣ እነ ኪሩቤል፣ እነ ጆርጋ፣ እነ ሄኖክ ተመስገን፣ እነ ተፈሪ፣ በጣም ትልልቅ፣ እነ ግሩም፣ እነ ሄኖክ በጣም ትልልቅ ሙዚቀኞች ናቸው። እና ከሱም ጋር ደግሞ በተወሰነ መልኩ ያኔ አሁንም ይሰራል actually፣ ግን በደንብ system ውስጥ እየተሯሯጠ ሲሰራ በነበረበት ጊዜ አብሯቸው የሰሩ ሰዎች ናቸው። እና እነሱን አንድ ላይ አገናኝቶ የሚፈጥሩትን harmony ማየት አንዱ ሀሳብ ነበር። ሌላው ደግሞ ከኔ ጋራ ያው ደርሼበት አብሬው ማይክራፎን ይዤ ከእሱ ጋራ ከጀርባው ስለቆምኩ የሚሰማኝ በጣም ደስ የሚል ስሜት አለ። ያንን ቀርጾ ማስቀመጡ በጣም የታሪክ ቅብብሎሽ ነው፣ የዘመን ቅብብሎሽ ነው። Father በተቻለው አቅም በነበረው እውቀት ለሀገራችን ሙዚቃ በተለይ ለኦሮምኛ ሙዚቃ የራሱን የበኩሉን አስተዋጽኦ የድርሻውን ደከመኝ ሰለቸኝ ሳይል አበርክቷል። ለሀገርም ጭምር እንደነገርኩ እስከ ሀገር መከላከያ ድረስ ሄዶ ኃላፊነቱን ግዴታውን የተወጣ ሰው ነው። በማዕረግም ደረጃ ሻምበል ነው። በክብር ነው የተሸኘው። So ለእኔ በጣም ትልቅ ክብር ነው። በእውነት እውነት ነው የምነግርህ።
ምናልባት አርብ ዕለት ይፋ ይደረጋል ተብሎ በጉጉት የምንጠብቀው ጨዋታ አለና ከአባትህ ምናልባት መነሳሳቱን ኮርጀ ይሆን? እዚህ ሙዚቃ ላይ የምናየው የእሳቸው አንድ የሆነ ነገር ቀለም ይኖር ይሆን?
በእውነት ከሆነ እንዳልኩ ነው። እኔ father ነው መጀመሪያ ጊዜ ቅድም ነግሬሃለሁ ያየሁት፣ ለመጀመሪያ ጊዜ ያየሁት። ስለዚህ inspire ያደረገኝ እሱ ነው። ከዛ በኋላ ግን ብዙ touch ኦች እንዳልኩ ጥሩ ድምጽ አለው እሱ በጣም። So የእሱን ድምጽ ስሰማ ማደጌ ድምፅን prefer ለማድረግ በደንብ ለመምረጥ ጥሩ ድምጽ ለመለየት ጥሩ chance ሆኖኛል ማለት ነው። So ጥሩ ድምጽ ያላቸው ሙዚቃዎች ሰማለሁኝ። ማንኛውም ሰው የራሱን ነገር የሚያገኘው በሰዎች ውስጥ ነው። የእሱን ስራዎች ስሞክር አድርጌ ያለሁኝ፣ የዶክተር አርቲስት አሊ ቢራንም ስራዎች ስሞክር አድርጌ ያለሁ። አማርኛም ዘፍን ነበር actually፣ በጣም ማለት ጥሩ የተባሉትን ስራዎች ለመስራት ሞክራለሁ። በጣም ደስ ያለኝን፣ በተለይ እኔ ውስጤ በጣም ደስ ያለኝን ስራ ለመስራት ሞክራለሁ። በዛ ውስጥ ነው ያደግኩትኝ። የብዙ ሰው touch አለው፣ የ father ብቻ አይደለም።
ስለዚህ አሁን አርብ ዕለት የምንሰማው ሙዚቃ የብዙ ሰዎች አሻራ፣ የብዙ ሰዎች ጥረት፣ ፍላጎት በውስጥ ያደረ አንድ የሆነ ስራ ነው የምናየው ማለት ነው።
ስራው ሀደ ሚልኪ ይባላል። ሀደ ሚልኪ ይባላል።
እስቲ ስለሱ እናንሳ። ምናልባት ይህን ስራ ለመስራት ምንድን ነው ምክንያት የሆነ የሚለውን እስቲ እናንሳ።
እንዳልኩ ያለህን ነገር ቀስ ብለህ ነው በደንብ identify የምታደርገው። አይደለም ሌላው ይቅር የተማርከውን ትምህርት ራሱ ወደ ስራ ለማምጣት ቦታ ቦታ ማስያዝ ይኖርብሃል ብዬ አስባለሁ። በዛ ሂደት ውስጥ መጀመሪያ ያለኝ እኔ ድምጽ ነው። ያንን ድምጽ በደንብ ማብላላት፣ ወደ ውስጥ በደንብ ማየት፣ መቆፈር፣ ምን የተሻለ ነገር እንዳለው ማውጣት በትምህርት ከነበረኝ ጊዜ ያገኘሁት ልምድ ነው። ትምህርት ቤት ውስጤ ያለውን የሙዚቃ እውቀት በድፍኑ ያለውን ቆፍሮ አብላልቶ የተሻለ ማድረግ። ሰው ዜማዎቼ ሲሰሩ የነበሩት አሁን አይደለም ማለት ነው፣ ያኔ ድሮ ጀምሮ ነው። እነሱን ዘፈኑም ሳይቀር instrument ኡም ሳይቀር feeling ኡም ሳይቀር፣ ለምሳሌ አሁን jazz touch አለው፣ የኢትዮ jazz color አለው ስራዎቹ ባልተለመደ አይነት መልክ rhythmic wise በሆነ መንገድ ነው የመጣው። እና በ as an instrumentation ም እንደ singer ም እንደ harmony ም እንደ ገበያም ደግሞ አዲስ ነገር ጥሩ ሀሳብ በ text ም ደረጃ በመልእክትም ደረጃ ጥሩ ነገር ይሄን ሁሉ አንድ ላይ ማሰብ ትንሽ ከበድ ሊል ይችላል አይደል? ወይ ወደ አንዱ አድላ፣ ወይ ወደ ዳንሱ ሂድ፣ ወይ መሳሪያውን ቁጭ ለስራ ወይ የሆነ አይነት ነገር ይሆናል። እና እኔ ግን የምፈልገው ምንድን ነው፣ ያ ሁሉ ነገር በአንድ ላይ ተሰብስቦ form እንዲይዝ አስባለሁኝ። So በእኔ ስራ ውስጥ ይህንን ሞክሬያለሁኝ። ሀደ ሚልኪም በአጠቃላይ እዛ አልኩ ዘፈኑ ለሴቶች የሚሰጠውን ባህላችን ውስጥ እያንዳንዱ ኢትዮጵያ ውስጥ እያንዳንዱ ብሔር ብሔረሰብ ጋር ደሴ ነበርኩኝ፣ ወለጋ ሄጃለሁኝ፣ ሀረርም የመሄድ አጋጣሚ ነበረ። የተወሰኑ የኢትዮጵያ ክልሎች አይቻለሁኝ በስራ። እንዲሁም ደግሞ ስትሰማ ኢትዮጵያ ውስጥ ለሴቶች የሚሰጥ በጣም የተለየ ክብር አለ። የተለየ ቦታ ነው የሚሰጠው።
በየባህሉ
በእያንዳንዱ ባህል ሶማሌው ጋር ሂድ፣ አማራም ብትሄድ፣ ትግራይም፣ እያንዳንዱ ቦታ ላይ የሀገሬ ሕዝብ ለሴቶች የሚሰጠው የተለየ ቦታ ነው፣ የተለየ ክብር ነው፣ የተለየ ማዕረግ ነው የሚሰጠው። ሰው በእናትህ ሲባል እንዴት ልቡ እንደሚርድ፣ ሰው በሚስቱ ሲመጡበት እንዴት እንደሚሆን ካየን በጣም በቂ ምክንያት ይመስለኛል። አይደል እንዴ? ይሄ እኔ ራሴን ባሳደግኩበት በኦሮሞ ማህበረሰብ ውስጥ ደግሞ በጣም ሰፋ አድርገው ልክ እንደ መንግስት ስርዓት፣ okay፣ አይደለም እሷ የያዘችው ሲንቄ በጣም ትልቅ ዋጋ ጉልበት እንዳለው ያሳያሉ። በመንፈሳዊውም በዓለማዊው መንገድ ያላቸውን ጉልበት ያሳዩታል። ማህበረሰቡ እንዴት እንደሚቀበላቸው፣ እንዴት እንደሚያዳምጣቸው፣ እነሱ ከተናገሩ እንዴት እንደሚሰሙ፣ መብታቸውን እንዴት እንደሚያስከብሩ የሚታወቅ ነገር ነው።
ሀደ ሚልኪ አሁን የምትጫወተው አሁን የምንሰማው ሙዚቃ እዚህ ላይ ያተኮረ ነው።
Exactly። ያንን የሴቶችን power፣ የሴቶችን ማህበረሰቡ ለሴቶች የሚሰጠውን አስተሳሰብ በብዙም ሳይሆን በትንሽ በ4 ደቂቃ ለማሳየት ለሙዚቃዊን በጣም በዚህ አጋጣሚ ማመስገን እፈልጋለሁ።
ስለዚህ በአዲስ መልክ ነው አኒስ ጋቢን የምንጠብቀው ማለት ነው።
አዎ፣ አዲስ ፊልም ነው። ጆርጋ ነው composer ኡ፣ እሱ ነው compose ያደረገው።
ጆርጋ መስፍን በአብዛኛው አድማጮችም የሚያስታውሱት ሳክስፎን በመጫወቱ ነው። በጣም የታወቀ ተጫዋች ነው፣
saxophonist ተጫዋች ነው፣ pianist ነው፣ composer ነው፣ jazz instrumentalist ነው። የጃዝ መማሪያ የሙዚቃ መማሪያን መጽሐፍ deliver ያደረገ ሰው ነው። በጣም አንጋፋ፣ እሱም እንደዚሁ እንደ በቤተሰብ ደረጃ እህቱንም ጨምሮ
ሙኒት እህቱ ሙዚቃ ተጫዋች እንደሆነች እናስታውሳለን።
እዚህ አይደለም፣ እኛ ብዙ አናውቀውም። አሜሪካ ነገር ነው በደንብ የሚታወቀው። በጣም አንጋፋ ሙዚቀኛ ነው። ከአንጋፋ ሙዚቀኞች ጋር የሰራ ነው።
እሱ ነው ያቀናበረልህ?
አዎ፣ እሱ ነው ያቀናበረው። ቪዲዮ ላይ ደግሞ ስንመጣ ፍጹም ዘገየ እና ቴዲ direct አድርገውታል ማለት ነው። ትልልቅ መምህራኖች ናቸው። እነሱም ትልልቅ አሁን ላይ ያሉ የሚባሉ ዳይሬክተሮችን ያስተማሩ መምህራኖች ናቸው። በአጋጣሚ የኔ መምህራኖች ነበሩ።
እድለኛ ነህ ማለት ነው።
በጣም በእውነት።
Geerari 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 bulii bulfadhu bulii bulfadhu itti ilaalladhu geerari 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 bulii bulfadhu bulii bulfadhu.
አሁን አባትህ ጋቢ ሄዳው ምን እየሰሩ ነው?
እስካሁንም ይሰራል። ያው የኦሮሞ ባህል ማዕከል ውስጥ ቢፍቱ ኦሮሚያ የሚባል የሙዚቃ ባንድ አለ። አንጋፋ ባንድ ነው። በጣም በጣም ለረጅም ጊዜ ከ20 ምናምን ዓመት በላይ። So እዛ ሙዚቃ ውስጥ ያው የቦርድ አባልም ነው። በተወሰነ መልኩ አዳዲስ ሙዚቀኞችንም እያፈሩ እነሱን እያገዙ ነው የሚሰሩት። ያው ያንን ነው የሚሰራው ማለት ነው።
ምናልባት ወደፊት ጋቢ ዳውን ከአኒስ ጋቢ ጋር አንድ ላይ የሚጫወቱት ጨዋታ በመድረክም ይሁን በድምጽ recording ልናገኝ እንችል ይሆን?
እንትን ነው የማስበው፣ ምንድን ነው remix መስራት ይኖርብናል። ስራዎቹ በጣም ተወዳጅ የሆኑ ህዝቡ ዘንድ በጣም ትልቅ ቦታ የሚሰጣቸው ስራዎች አሉት። እነዚያን ስራዎች remix አድርገን ማውጣት ይኖርብናል ማለት ነው። ያው እሱን ለማድረግ መንገድ ጀምረናል። ከሱ መንገድ አንዱ ነው ይሄ live and close up ማለት ነው። Next የሚኖረን session original ስራዎችን remix ማድረግ ነው። እነሱ እናደርጋለን።
አኒስ ከዚህ በኋላ ምን እያሰብክ ነው?
ያው ከምንም በላይ የሁላችንም ባለቤት ፈጣሪ ነው እና እሱ ምን መስራት እንዳለብኝ ከኔ በፊት እሱ ቀድሞ የሚያውቀው ነገር ያለ ይመስለኛል። ሙዚቃ መማር የኔ ፍላጎት ነው፣ የኔ መስራት የኔ ፍላጎት ነው personally በግል። ግን እኔ መስራት በፈለግኩት ነገር ውስጥ ያው እሱ መስራት የሚፈልገው ነገር እንዳለ ጥያቄ የለው። ትልቅ ነገር እጠብቃለሁ። ከራሴ ራሱ expectation ኤ ትልቅ ነገር ነው። እስካሁንም በ original ስራ እንግዲህ ያን ሁሉ አመት ፈጅቼ ከ10 ምናምን አመት በላይ መሆኑ ነው እየጠበቅኩኝ ያለሁትኝ ጥሩ ነገር ለመስራት ነው። ጉዳዩ ስለ እኔ ብቻ እንዳልሆነ ገብቶኛል። ብዙ ሰው ማሳተፍ አለበት።
ለብዙ ሰው ህልም መቀስቀስ ምክንያት መሆን መቻል አለበት። ለብዙ ሰው ራዕይ መሳካት ምክንያት መሆን መቻል አለበት። ለእኔንም ጨምሮ ትልቅ ኢንዱስትሪ እንዲሆን ፈልጋለሁ። ነገ ተነገ ወዲያ ተጠያቂ የምንሆን ትውልዶች መሆን ያለብን ይመስለኛል። ምክንያቱም አሁን መስራት የምንችልበት ጊዜ ተሰጥቶናል ብዬ አስባለሁ። በዛ በተሰጠን ጊዜ ጥሩ ነገር ሰርተን በቻልነው አቅም ምን አይነት ትውልዶች እንደሆንን ማሳየት የምንችልበት እድል ተሰጥቶናል። So ያን opportunity አግኝተን እኔም በመስኬ የመረጥኩት ሙዚቃ ነው። በዚህ መስክ ውስጥ በምችለው መንገድ ለነገ ሲተላለፍ የማያስወቅስ ነገር ሰርቼ ነገ ለሚመጣው ትውልድ እንዳይቸገር ቅርጽ ቅርጽ አስይዘን አስቀምጠን ሁሉንም እኛ እንሰራዋለን ማለት አይደለም። ቅርጽ ቅርጽ አስይዘን እነሱ ሲመጡ እየመጣ ያለው ትውልድ ገራሚ ትውልድ ነው። በጣም ብዙ ስራ አለብን። በጣም የምሬን ነው የምነግርህ። ብዙ ስራ ነው የሚጠብቀን።
እኔስ በጣም ደስ ብሎኛል። እኔም ቢሮአችን ተገኝተህ በአጭር ጊዜም ቀጠሮ ይህንን የመሰለ በተለይ ደግሞ ለመጀመሪያ ጊዜ ለአዲስ ገጽ ፕሮግራም ነው ቃለ ምልልስም እንዳደረክ የነገርከንና እኛም በጣም ነው የምናመሰግነው። ሌላም ጊዜ እንገናኛለን ብለን ተስፋ እናደርጋለን። በሌሎች አዳዲስ ስራዎችም ስትመጣ የመጀመሪያው ተቀባዮች እኛ እንሆናለን ብለን ተስፋ እናደርጋለን። ለዛሬው በጣም ነው የማመሰግነው።
Thank you። እኔም በጣም አመሰግናለሁ።
ለዛሬ ካዘጋጀናቸው መሰናዶች መካከል በኬንያም በትምህርት ገበታ ላይ ሆነው የወለዱ ተማሪዎችን ስለመደገፍ እያነሳን ያለው ልምድ አንዱ ነው። የመጀመሪያውን ክፍል ቀደም ሲል አሰምተናችሁ ነበር። እንደሰማችሁትም በኬንያ የሚገኝ በትምህርት ላይ ያሉ የወለዱ ተማሪዎችን የሚደግፈው ድርጅት ኃላፊ እንዳነሱት ከራሳቸው ሕይወት ተነስተው ነው መሰል የሕይወት እጣ የገጠማቸውን ተማሪዎች ለመርዳት የወሰኑት። ድርጅቱ ከሚደግፋቸው ተማሪ እናቶች ብዙዎቹ ከወለዱ በኋላ የልጆቻቸው አባቶች ጥለዋቸው የሄዱ ናቸው። ግን ደግሞ ትምህርታቸውን መቀጠልና ሕይወታቸውን የተሻለ እንዲያደርጉ መደገፍ አለባቸው ብለው በማመን እያገዟቸው ይገኛሉ። የዚህን ታሪክ ተከታይ ክፍል መስፍን እንደሚከተለው ያቀርበዋል።
ዘጋቢው የሚገርመው ይላል፣ የሚገርመው በተለይ የተደፈሩት ችግር እንደደረሰባቸው ለሰው ከመንገር ይልቅ ከሌሎች ሊመጣ የሚችለውን ጫና በመፍራት ዝምታን ይመርጣሉ። ማንንም አያወያዩም። ለመናገር ጊዜ ይወስዳሉ። ቢናገሩም እህ ብሎ የሚያዳምጣቸውና የሚቀበላቸው ባለመኖሩ ለስነ ልቦና ችግር ይዳረጋሉ። ለነገሩ በዛ ዕድሜ ማናቸውም እናት ለመሆን ይዘጋጁ አይደሉም። ዘጋቢው ቀደም ሲል ያለውን በማጠናከር ኤሊዛቤትም እርግዝናው እንደተከሰተ አርግዣለሁ ብላ ልጅቷ ደፍራ አትናገርም። እርግዝናው እየገፋ መደበቅ በማትችልበት ጊዜ ግን ነገሩ ግልጽ ይሆናል። ያኔ ሰው ሁሉ እንዴት በዚህ ዕድሜ ታረግዣለሽ ብሎ መጠየቅ ይጀምራል። ተደፍሬ ብትልም የሚያምናት የለም። በዚህ ጊዜ ነው እንግዲህ ተስፋ በሚቆርጡበት ሰዓት ማለቴ ነው፣ ለመርዳት እጃቸውን አጥብቀን መያዝ ያለብን። ልጆቻቸውን ለማሳደግ በሚያደርጉት ጥረት ከጎናቸው ቆመን ልንረዳቸው የሚገባን። የእምነትና የውስጥ ስሜት ነው እንግዲህ ድርጅቱን የመመስረት ጽንሰ ሐሳብን የወለደው ይላሉ ኃላፊዋ። ድርጅቱ ዕድሜያቸው ከ16 ዓመት በታች የሆኑና ያረገዙ ልጆችን ይቀበላል። በዛ ዕድሜ የወለዱትን ደግሞ ልጆቻቸውን ጭምር ይንከባከባል። ተገቢውን ክትባትና ሕክምናም እንዲያገኙ ያደርጋል። ከዛ በላይ ግን ያረገዙት ልጆች ከትምህርት ገበታ ተቆራርጠው እንዳይቀሩ ከፍተኛ ስራን ይሰራል። እንደ ድርጅቱ እምነት ልጆቹ ከተማሩና አንድ ደረጃ ከደረሱ እነሱንም የወለዷቸውን ልጆችም ለመርዳት አቅሙ ይኖራቸዋል። ልጆቹ ዕድሜያቸውን በሙሉ በድርጅቱ አይቆዩምና መማር ብሎም ራሳቸውን መቻል አለባቸው። እንደ ድርጅቱ እምነት ልጆቹ በልጅነታቸው ልጆች ቢኖሯቸውም በጠዋት ተነስተው ወደሚማሩበት ክፍል መሄድ አለባቸው። በድርጅቱ ውስጥ እስካሉም ድረስ ከክፍል መቅረት የለባቸውም። ዛሬ ደግሞ የሚማሩት ሂሳብ ነው። ወደ ክፍል ሲመጡ አሁን በፊልሙ ላይ እንደምንመለከተው አንዳንዶች ጡት የሚጠቡ ልጆቻቸውን ይዘው፣ አንዳንዶች ደግሞ ሕፃናቱን ለሚጠብቁና ለሚንከባከቡ የድርጅቱ ሞግዚቶች ትተው ነው። አንዴ ክፍል ውስጥ ከገቡ ደግሞ በትምህርቱ ላይ ብቻ እንዲያተኩሩ አስተማሪያቸው ይነግራቸዋል። በጥሩ ሁኔታ ለመኖርና ለመሻሻል ትምህርት በሕይወት ውስጥ የሚጫወተው ሚና ከፍተኛ እንደሆነም ሊያስረዳቸው ይሞክራል። በትምህርት የሚገኝን እውቀት ማንም ሊነጥቃችሁ አይችልም እያለ ይነግራቸዋል። እንዲማሩም ያበረታታቸዋል። ከዛም ባሻገር ድርጅቱ የሕይወት ክህሎትን ሊያዳብሩ የሚችሉ እውቀቶችንና ከህብረተሰቡ ጋር ተስማምተው ሊኖሩ የሚችሉበትን መንገድ ያመላክታቸዋል። የዕለቱ ትምህርት አልቆ ደውል ሲደወል ሁሉም ወደ መኝታ ክፍላቸው ይሄዳሉ። ከልጆቻቸው ጋር ጊዜ ይኖራቸዋል። ልጆቻቸውን ያጠባሉ፣ ዳይፐር ይቀይራሉ። ልጆቻቸውን ከሰዓታት በኋላ በማግኘታቸውም ደስ ይላቸዋል። ልጆቻቸውም ሆነ እናቶቹ ጠንካራና ጤናቸው የተጠበቀ እንዲሆን ድርጅቱ የተመጣጠነ ምግብ በመመገቢያ ሰዓቶች ያቀርባል። አብረውም ይመገባሉ። ድርጅቱ ይህን መልካም ስራ እየሰራ ስለሚገኝ አሁን አሁን የብዙ ሰዎችን ትኩረት አግኝቷል። ብዙ ሰዎችም ደውለው በዚህ ቦታ አንዲት ትንሽ ልጅ አርግዛ አይቻለሁ፣ እባካችሁ እርዷት ብለው ይጠይቃሉ። ኤሊዛቤት እንደሚሉት ግን አሁን በሚገኙበት ሁኔታ የድርጅቱ አቅም በጣም ደካማ ነው። ብዙ ልጆችን ተቀብሎ ማስተናገድ አይችልም። ሞልቷል። ሞልቷል ስል ከገንዘብ አቅማችን አንጻር እንጂ ከቦታ እጥረት አኳያ አይደለም ይላሉ ኤሊዛቤት። ለዚህ ቦታ ኪራይ እንከፍላለን። ለምግብ፣ ለመጻሕፍት፣ ለእናቶቹና ለሕፃናቱ ልብስ ለመግዛት ገንዘብ እናወጣለን። አቅማችን ውስን ነው ይላሉ አስተዳዳሪዋ። እውነትም ይላል ዘጋቢው፣ ድርጅቱ ብዙ ልጆችን የሚቀበልበት አቅም የለውም። አንዲት ልጅ ነበረች አሉ ኤሊዛቤት። አረገዘች። እኔም አርግዤ በነበርኩበት ሰሞን ማለት ነው። በወቅቱ እኔ ከቤተሰቦቼ ያገኘሁትን እርዳታ ማግኘት አልቻለችም እሷ ከማንም። እናም አገባች። እኔ ትምህርቴን ጨርሼ ስመረቅ እሷ ሶስተኛ ልጇን ወልዳ ባለቤቷ ከቤት አባረራት። ይህን ስሰማ እኔስ ብሆን ኖሮ፣ ሊረዱኝ የተዘረጉ እጆችስ ባይኖሩ ኖሮ ብዬ ራሴን ጠየቅኩ። ልክ እንደዛው አሁንም ኤሊዛቤት ይላል ዘጋቢው፣ ያረገዙ ተጨማሪ ልጆችን መቀበል ሳይችሉ ሲቀሩ እኔስ ብሆን ብለው ይጠይቃሉ። መኝታው ቢኖርም የሚያበሏቸውና የሚያጠጧቸው ብሎም የሚያለብሷቸው ከሌለ ካላስተማሯቸው ምን ሊያደርጓቸው ይቀበሏቸዋል? ጥያቄ የሆነባቸው ትልቁ ጉዳይ ይሄ ነው። የ13 እና የ14 ዕድሜ ሆና በአያቶቿ እጅ እያደገች ተደፍራ አርግዛ ተቸግራ ከትምህርቷ ተሰናክላ እኔ ጋር ስትመጣ ቦታ የለኝም ብዬ መልሳታለሁ። ያሳዝነኛል። ግን እኔ ጋር ያለችውንም ሆነ ሌላዋን ዘመድ ነኝ፣ እኔ እንደ ራሴ ልጅ አሳድጋታለሁ፣ እንከባከባታለሁ፣ አስተምራታለሁ የሚል ቢመጣ መልካም ነበር። ሌሎች ምንም ለሌላቸው እኔ ጋር እንዲመጡ እድል ይፈጥራል። ግን አሳድጋለሁ የሚለው ጥያቄ ደግሞ ከልብ የመነጨ ከእውነት ሊሆን ይገባል። በእርግዝና ምክንያት የተቀያየሙ የተጣሉ አሉ። ለማስታረቅ ድርጅቱ የሞከረበት ጊዜ አለ። አንዳንዱ እርቅ ሰምሯል፣ አንዳንዱ አልሰራም። ቤት ተመልሰው መግባታቸው ለአንዳንዶቹ ጥሩ ነበር፣ ለአንዳንዶቹ ግን እንዲያውም የከፋ ሆኗል። በእንደዚህ የከፋ ሁኔታ ውስጥ ከወደቁት መካከል አንዷን ከቤት ተመልሳ ወጥታ ጎዳና ተዳዳሪ ሆና ለሱስ ተጋልጣ አግኝተዋታል። ድርጅቱ ከሁሉም በላይ የሚፈልገው ልጆቹ በድርጅቱ ቆይታቸው እንደ ቤታቸው እንዲሰማቸው፣ እንዲማሩ፣ ጤናቸው የተጠበቀ በስነ ምግባር የታነጹ እንዲሆኑና ራሳቸውን ችለው በሁለት እግራቸው እስኪቆሙ ድረስ በድርጅቱ እንዲቆዩ ነው። ይህን የሚሉት ኤሊዛቤት ናቸው። ኤሊዛቤት በመጨረሻ ላይ እንዲህ አሉ ለዘጋቢው፣ እኔ ጋር የቆየች እናት ከድርጅቱ እንድትወጣ የምፈቅድላት ወይ የምፈልገው ስራ ይዛ የራሷ ቤት ኖሯት የወንድ እጅን ሳትጠብቅ ራሷንም ልጇንም የመርዳት አቅም እንዳላት ሳረጋግጥ ነው።
የተለያዩ አድማጮች አስተያየቶቻቸውን ሲሰጡ ቆይተዋል። ከማጠቃለላችን በፊት ይህንን ፕሮግራማችንን ሀሳቦቻቸውን ጠቅለል ጠቅለል አድርገን እናሰማቸዋለን።
እሺ፣ እንግዲህ ቀደም ሲል ዳንኤል ያቀረብከው እንግዳ አኒስ ገቢን ነበርና የአኒስ ገቢ አባት ገቢ ኤዳዎ የት እንዳለ ብናውቅ ብለው በርካቶች ደውለውልን ነበርና በሁለተኛው ክፍል ምላሹን ያው ሰምተውታል ብለን ተስፋ እናደርጋለን። ላልሰሙት ግን
በሁለተኛው ክፍል አኒስ ራሱ አባት የት ናቸው ብዬ ጠይቄው ነበርና መልሷል። የኦሮሚያ ባህል ማዕከል ውስጥ ቢፍቱ የሚባል የሙዚቃ ቡድን አለ። ይህንን ሙዚቃ ቡድን በቦርድ አባልነትም እንዲሁም ሙዚቃ ቡድኑን በማደራጀትና በማሰልጠን እዛው እየሰሩ እንደሆነ ነግሮናል።
መልካም። ሌሎቹ አድማጮቻችን ጌዲዮን ከኢልባቡር መቱ ደውሎልናል። አበበ ዛጋሎ ከአርባ ምንጭ፣ ፍቃዱ አበበ ከአርሲ ሮቤ ደውሏል። ደሳለኝ ከቀሪኮ ደውሎልን ነበር። ቀደም ሲል መስፍን ያቀረበው የሚወልዱ ልጆች የሚደገፉበት ሁኔታ የኬንያ ተሞክሮ ወደኛ ሀገር የሚመጣበት ነገር ቢኖር በመንግስትም በግለሰብም ደረጃ በተለይም እንግዲህ የ12ኛ ክፍል ተፈታኝ ተማሪዎች ወለዱ መባልን ስንሰማ በርካቶችን ሰምተናል እና ወደ ገጠሩ ስትሄዱ ደግሞ በየዕለቱ የተለያዩ ነገሮች ይገኛሉ። እነዚህ ልጆች ተስፋ የሚቆርጡበት ሁኔታ ይፈጠራልና ልክ እንደ ኬንያው ተሞክሮ በኢትዮጵያ ውስጥ ቢኖር የሚል ሀሳቤን ለመስጠት ነው ብሎናል። ኃይሉ በርሄ በተመሳሳይም ነው የገለጸልን። እንግዲህ የ12ኛ ክፍል ተማሪዎችን ሰምተናል፣ የተወሰኑ ተማሪዎችን እንደወለዱና ሌሎቹን የሀገራችን ክፍሎችን ደግሞ ስንመለከት ከ20 ዓመት በታች እናንተ እንዳላችሁት የሚወልዱ በርካቶች እንደሚኖሩ ነው የሚገመተውና የወለዱላቸውም አባቶቻቸው ልጆቻቸውንና ሴቶቹን ትተዋቸው የሚሄዱበት ሁኔታ አለና ሴቶቹ ለከፋ ሁኔታ ይዳረጋሉ። ይሄም በእኛ ሀገር እንግዲህ ቢስተዋልበት የሚል ሀሳቤን ለመስጠት ነው ብሎ ነው ሀሳቡን የገለጸልን። አብዲ አብራር ከሂርና ደውሎልን ነበር። ለእኔ እናንተ አንደኛ ናችሁ ብሎናል። እንግዲህ ሌሎቹ ፕሮግራሞች እንዳይቀየሙት። በጋዜጠኛ ደራሲ ፍቅሩ ኪዳኔ ሞት እጅግ በጣም ሀዘን ተሰምቶኛልና ነፍስ ይማር ለማለት እፈልጋለሁ ብሎናል። በተመሳሳይ እሱ ዳዊት ከጨንቻ ደውሎልን ነበር። የፕሮግራማችሁ ተከታታይና አድናቂ ነኝና አክብሮቴን ለመግለጽ ስል ነው የደወልኩት ብሏል። ከሞላ ጎደል እነዚህን ይመስላሉ የደወሉልን አድማጮቻችን። እንግዲህ አድማጮች
ምናልባት እኔ ጋር ስላለ እሺ፣ ሽብሩ ከኩየራ ደግሞ ነው የደወለው። ለነገሩ አኒስ ገቢ መቅረቡን በጣም አድንቆ አየኮና ሀርሜኮ ተመሳሳይ ቃል ናቸው ማይ የሚሉ ነው። እንዲያውም አባቱ ሙዚቃው ላይ እነዚህን ሁለት ቃላቶች ይጠቀማል የሚል ነገር ነው። ሌላው ንጉሴ ታከለም በድጋሚ ነው የደወለው እና ከዚህ በጥቅምት አንድ አጥንት የሚለውን እንዳላችሁት እንደሚከተለው በሚቀጥለው እንዳላችሁት እጠብቃለሁ የሚል ነገር ነው። አቤ ገዳሙ ከሀረር እንኳን ለአረጋውያን ቀን፣ ትላንት ነው የተከበረው ይመስለኛል። ለአረጋውያን ቀን አደረሳችሁ፣ እነሱንም እንኳን አደረሳችሁ በሉልኝ የሚል አስተያየት ነው ወይ መልእክትን ይላኩት።
እንግዲህ አድማጮቻችን የዛሬውን ፕሮግራማችን ወደ ማጠቃለሉ ተቃርበናል። አጋሮቻችንን ከባንክ ባሻገር የሆነውን አማራ ባንክና የጥራት መልክ የሆነውን ጊፍት ሪል ስቴትን እጅግ አድርገን እናመሰግናለን።
አብራችሁን በመቆየት ስላዳመጣችሁም በያላችሁበት መሆኑም አስተያየቶቻችሁን በተለያየ መንገድ ስታደርሱን የቆያችሁ አድማጮቻችን ሁሉ ለነበራችሁ ቆይታ እናመሰግናለን።
በአጭር የጽሁፍ መልእክት MD ን በማስቀደም 801 ላይ መልእክቶቻችሁን ላኩልን ወይም በአማራጭነት የእጅ ስልካችን ቁጥር 0941 50 00 07 ነው። በዚህ ስልክ ደውሉልን፣ አጭር የጽሁፍ መልእክትም ላኩልን። የቴሌግራም ቻናላችንም ይቀላቀሉ።
ለማስታወስ ያህል በማንኛውም የፌስቡክ ገጻችን አዲስ ገጽ የሬዲዮ ፕሮግራም እንደዚሁም የዩቲዩብ ቻናላችንን subscribe፣ like እና share ን ብታደርጉ እንወዳለን። በሌሎች ማህበራዊ ትስስር ገጾቻችንም ላይ እንገኛለን።
ለዛሬ እስከ ፕሮግራማችን ማብቂያ አብረናችሁ የቆየነው አዘጋጆቹ ይፍቱ ስራቱጂ፣ ዳንኤል ብርሃኑና እኔ መስፍን አሰፋ ከቴክኒክ ባለሙያዎቹ ከደሳለኝ በሪሁና ምህረት ከፍለ ዮሐንስ ጋር በመሆን በዚሁ እንሰናበታለን።
አዲስ ገጽ በተለያዩ አነጋጋሪ፣ አዝናኝና ቁም ነገር አዘል ርዕሰ ጉዳዮች ላይ ትኩረቱን ያደረገ የሬዲዮ ፕሮግራም በመስፍን አሰፋ የሚዲያ ፕሮግራም ዝግጅትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ትብብር በየሳምንቱ ረቡዕ ከ10 እስከ 12 ሰዓት ድረስ የሚቀርብ የፕሮግራሙ ዋና አዘጋጅ መስፍን አሰፋ። አዲስ ገጽ።